በዚህ ባለንበት ዘመን ዝና ወይም መታወቅ ቀላል ነገር ሆኗል። ምክንያቱም social media አለ፣ ዩቲዩብ፣ ቲክቶክ የመሳሰሉትን የተወሰኑ ቪዲዮችን እንለቃለን። ምናልባትም እድላችን ሆኖ ልንታወቅ እንችላለን። ነገር ግን ትልቁ ጉዳይ እውቅናው ሳይሆን ስራው ነው። ምን ለማለት ፈልጌ ነው? አንድ ሰው በምን ስራ ነው የታወቀው፣ ምን እየሰራ ነው የታወቀው የሚለው እንጂ ዝናን ለማግኘት በማንኛውም መንገድ በጥሩም ይሁን በመጥፎ ዝናን መጎናጸፍ በዚህ ጊዜ ከባድ ነገር አይደለም። ነገር ግን ከባዱ ነገር መልካም ስራ ወይም ጥሩ ስራን ሰርቶ መታወቅ ይመስለኛል። ይህንን ጉዳይ ያነሳሁት ያለ ምክንያት አይደለም። ከዛሬው ታሪካችን ጋር የሚያገናኘው ነገር ስላለ ነው። ምንድን ነው የዛሬው ታሪካችን? እጅግ የሚያስገርማችሁ ጉድ የሚያስብላችሁ ታሪክ ነው። ለማንኛውም ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ቪዲዮ like ማድረግ አትርሱ እያልኩኝ አሁን ወደ ታሪክ ያለፍኩኝ። የዛሬዋ ባለ ታሪካችን ሰማንታ ወልፎርድ ትባላለች። የተወለደችው በ1989 በአሜሪካ በምትገኘው ቴክሳስ ግዛት ሲሆን ሶስት ትንንሽ ወንድሞች አሏት። እሷ የቤቱ የመጀመሪያ ልጅ ናት። ሰማንታ ከልጅነቷ ጀምሮ ሁለት ምኞቶች ነበሯት። አንደኛው እንደ ማንኛውም ሴት ሁሉ እናት የመሆን ህልም ነበረ። ሁለተኛው ደግሞ ታዋቂ መሆን ትፈልግ ነበር። ታዋቂ መሆን ሲባል በ social media ው ሳይሆን በተዋናይነት ነበር ታዋቂ መሆን የምትፈልገው። ሰማንታ እድሜዋ 19 ሲሆን አንደኛው ህልሟን ታሳካለች። እሱ ምንድነው? እናት የመሆን ህልሟን ነበረ። ከአንድ ሰው ጋር የፍቅር ግንኙነት ትጀምራለች፣ ታረግዛለች። ከዛም በኋላ መንታ ልጆችን ትወልዳለች። አስቡ፣ እዚህ ላይ እድሜዋ 19 ዓመት ነበር። ከዛም በኋላ ሰውየውን አልፈልግም ትለዋለች። በቃ አንድ ህልም ነበራት እናት የመሆን። ከዛ በኋላ ግን ከሱ ጋር መቀጠል አልፈለገችም ነበረ። ሰማንታ single mom ሆና ልጆቿን ማሳደግ ጀመረች። ከዛም በ2008 ዓመተ ምህረት ከአንድ ሰው ጋር ትተዋወቃለች። ይህም ሰው ኤርኒ ኢባራ ይባላል። ከዛም ግንኙነታቸው ቀጠለ። የፍቅር ግንኙነትም ጀመሩ። የፍቅር ግንኙነቱ እየተጠናከረ ሲሄድ አብረው መኖር ጀመሩ። ተጋቡ ማለት ነው። ከዛም በኋላ ኤርኒ ሁለቱ የሰማንታን መንታ ልጆች በስሙ እንዲጠሩ ነበር ያደረገው። ኤርኒ የተወለደው በ1985 ሲሆን በቤተሰቡም ይሁን በአካባቢው በጣም በጥሩ ስነ ምግባሩ ይታወቃል። ለዚህም ነው የሰማንታ ልጆች በስሙ ያስጠራው። ምክንያቱም ያው ከህፃንነታቸው ጀምሮ ከእሷ ጋር ተጋብቷል። ስለዚህ በሱ ስር ማደጋቸው ነው። ማደጋቸው ካልቀረ ደግሞ አባት መሆኑ ካልቀረ በስሙ እንዲጠሩ ነበር ያደረገው። እናም በጣም መልካም ሰው እንደሆነ ነበረ የሚነገርለት። ከዛም ሰማንታ እስከ 2010 ድረስ ልጆቿን በማሳደግ ከባሏ ጋር ቆየች። ድንገት ሌላኛው ምኞቷን አስታወሰችው። ምንድነው ሌላኛው ምኞቷም? ታዋቂ መሆን ነበር። ስለዚህም ላፕቶቿን ከፍታ የዩቲዩብ ቻናል ከፈተች። ቻናሏንም በስሟ ነበረ የከፈተችው። ከዛም በኋላ ቪዲዮችን መልቀቅ ጀመረች። ቪዲዮ ስላችሁ አንዳንዴ አዋዋሏን፣ አንዳንዴ ህይወቷን ትቀርጽ ነበረ፣ ልጆቿን፣ ቤቷን፣ እንደዚህ አይነት ነገር ነበረ የምትቀርጸው። ነገር ግን በዩቲዩብ ምንም view ማግኘት አልቻለችም። ምክንያቱም ያው እንደሚታወቀው ነው፣ ከስራዋም አንጻር ሊሆን ይችላል። ስለዚህ አዲስ ነገር ስለሌለው ብዙም ሰው ሊያያት አልቻለም። ከዛም በኋላ በ2011 ዓመተ ምህረት ሰማንታ ድጋሚ እርጉዝ መሆኗን ታውቃለች። ልጇን ከወለደች በኋላም ተመልሳ ወደ ዩቲዩብ ነበረ የገባችው። በየቀኑ እይታም ባይኖረውም ያሰኛትን ነገር እየቀረጸች ነበረ ወደ ዩቲዩብ ቻናሏ ላይ የምትለቀው። እናም በዚህ የተነሳ ከባሏ ከኤርኒ ጋር ጸብ ይፈጠራል። እሺ አንቺ እንደፈለግሽ ልጆቹን ታያቸው፣ በዛ ላይ ደግሞ ምንም ያመጣሽው ፋይዳ እስከሌለ ድረስ ይህንን ነገር ትተሽ እኔ ብትረጂኝ። ምክንያቱም ኤርኒ ሁለት ስራ ነው የሚሰራው፣ የቀን shift ና የማታ shift። ከዛም በኋላ የቤት ኪራያቸውን እንደዚሁም ቀለባቸውን፣ የልጆቹን ወጪ ሁሉንም እሱ ነበር የሚሸፍነው። ስለዚህ ምንድን ያላት፣ እኔን መርዳት ከፈለግሽ የሆነ ስራ ፈልገሽ እዛ ገብተሽ ብትረጂኝ ነው የሚሻለው። ነገር ግን ይሄ የዩቲዩብሽ ነገር እኔ ምንም አልተመቸኝም እያለ በዚህ የተነሳ ጭቅጭቅ ጀመሩ። እሷም ደግሞ ዩቲዩብን ሙጭጭ አለች። ምንም አይነት እይታ ባይኖረኝም አልተወውም በማለት ነበረ በየቀኑ ቪዲዮ የምትለቀው።
እሱ ደግሞ በጣም እየደከመው ነው የሚውለው፣ ከእንደገናም እየደከመው ነው የሚያድረው እንደነገርኳችሁ። ስለዚህም በዚህ የተነሳ ባልና ሚስቶቹ ከባድ ጸብ ውስጥ ገቡ። ቀላል ለማይባል ጊዜ ነበረ በዚህ ጭቅጭቅ ውስጥ ያሳለፉት እነዚህ ባልና ሚስቶች። በመጨረሻም ጭቅጭቃቸው እየከረረ ስለሄደ ኤርኒ በቃ ቤቱን ሊተውላት ነበረ ያሰበው። አንቺ ዩቲዩብን መተው ካልቻልሽ፣ ስራም እየሰራሽ ልታግዥኝ ካልቻልሽ እኔ ነኝ ቤቱን ለቅቄልሽ የምወጣው በማለት ቤቱን ለቆላት ወጣ። ነገር ግን ቤቱንም ለቆላት ወጥቶ ለልጆቹ ግን ተቆራጭ ያደርግ ነበረ። ኤርኒ ቤቱን ለቆ በሄደ ጊዜ ሰማንታ አራት ልጆችን ነበር ከሱ የወለደችው። አስቡት፣ ከበፊት ሁለት አሉ፣ ስድስት ልጆችን ነበር። ከዛም ከተወሰነ ጊዜ በኋላ ሰማንታ የሆነ ጣውላ ጠረጴዛ እግሯ ላይ ይወድቃል። ከዛም እግሯ ላይ ስብራት ይደርሳል። ልጆቹንም መንከባከብ አልቻለችም። በዚህ የተነሳ ኤርኒ ተመልሶ ወደ ቤት ገባ። ምክንያቱም ልጆቹን ለመንከባከብ እሷ ስብራት ላይ ናት፣ ማንም የሚንከባከባቸው ስለሌለ ተመልሶ ወደ ቤቱ ገባ። በዚህን ጊዜ ነበር የኤርኒና የሰማንታ ግንኙነት ተመልሶ ወደ ድሮ ቦታው የሄደው። ማለትም ጥሩ ግንኙነት ላይ ይሆናሉ። ከዛም በኋላ ሰባተኛ ልጅ ነበር የተወለደው። አስቡት። ከሰባተኛ ልጅ በኋላ ግን ተመልሶ ጭቅጭቅ መጣ። ምክንያቱም ኤርኒ አሁንም የልጆቹም ይሁን የቤቱ ወጪ ከብዶት ነበረ። ሰማንታ ደግሞ ሰርታ ልትረዳው ስላልቻለች ከዛ ከፍተኛ ጭቅጭቅ ውስጥ ወደቁ። ከዛም በኋላ ሰማንታ ምንድን ነበር ለቤተሰቦቿና በአካባቢዋ ላሉት ወሬ ስታሰራጭ የነበረው? ባሏ በከፍተኛ ሁኔታ ጥቃት ያደርስባት እንደነበር ነው። ነገር ግን ይህ ነገር ውሸት ነው። ኤርኒ ስሪ እያለ ይጨቀጭቃታል እንጂ ምንም አይነት ጥቃት አያደርስባትም ነበረ። ይህንን ነገር እውነት ነው ለማስባል ወደ ፖሊስ ጣቢያም ሄዳ ከሰዋለች። ባሌ ጥቃት እያደረሰብኝ ነው ብላ ባላደረገው ነገር ነው የምትከሰው። ሰማንታ ይህን ሁሉ ስም ማጥፋትና በደል በባሏ ላይ ብታደርስም ይህ ሰው ግን ቤቱን ጥሎ ለመውጣት አልፈለገም ነበረ። ምክንያቱም ለልጆቹ ሲል፣ ልጆቹን ትቶ ላለመውጣት ሲል የምታደርግበትን ነገር ሁሉ ችሎ ነበር የተቀመጠው። ከእለታት አንድ ቀን ሰማንታ አንድ ጓደኛዋ ትወልድና ልትጠይቃት ትሄዳለች። የጓደኛዋ ፍቅረኛም እዛው ቁጭ ብሎ ነበረ። እናም ጓደኛዋን ልትጠይቅ በሄደችበት ስለ ባሏ ወሬ ታነሳለች። ይህ ሰው ባይኖር ኖሮ እኔ እስካሁን ድረስ ታዋቂ ሆኜ ነበር። እሱ ነው በዩቲዩብም ታዋቂ እንዳልሆን ያገደኝ ነገር እንጂ እኔ እስካሁን የት ደርስ ነበር እያለች ነው የምታወራው። በዚህን ጊዜ ነበር የጓደኛዋ ፍቅረኛ ታዲያ ምን ችግር አለው፣ ለምን አንድ መላ አንፈልግለትም ይላታል። ምንድን ነው ስትል በቃ እስከ መጨረሻው ነፃ ሆነሽ መኖር ከፈለግሽ፣ ህልምሽን ማሳካት ከፈለግሽ ሀሽሽ እያዘዋወረ ነው ብለን የሆነ ሀሽሽ ነገር ኪስ ውስጥ ምናምን እንከትና እስከ መጨረሻው እስር ቤት እንዲበሰብስ እናደርገዋለን። በዚህም የሚተባበሩኝ ጓደኞች አሉኝ ነበር ያላት። ከዛም በኋላ ይቺ ሴት ምን ብትመልስ ጥሩ ነው? አሪፍ ሀሳብ ነው፣ ባልከው ሁሉ እስማማለሁ፣ ብቻ ገላግለኝ ነበር ያለችው። ከዛም ይህንን ለማመን የሚከብድ ተንኮል ባሌ ላይ ፈጽሙ ብላ የተስማማችው ሴት ከተወሰነ ቀን በኋላ ጆናታን ሳንፎርድ የተባለው ማለትም የጓደኛዋ ፍቅረኛ ስልክ ይደውልላትና ምን ይመስልሻል፣ እስር ቤት ከምንከተው ለምን እስከ ጭራሹ አንገላግለውም ነበር ያላት፣ ወይም እስትንፋሱን አንበጥሰውም ነበር ያላት። ሰማንታም እንደፈለጋችሁ አርጉ፣ እኔ ፈቃደኛ ነኝ ነበር ያለችው። ከዛም በኋላ የሚመጡበትን ቀን ይነግሯታል። በቃ በዚህን ቀን በሩን ክፍት አርጌ እጠብቃችኋለሁ ነበር ያለችው። በተባለው ቀን ሰማንታ ከሌሊቱ 7 ሰዓት ላይ እናቷ ጋር ደውላ ባሌ የት እንደደረሰ አላቅም፣ ምንነታቸውን የማላቃቸውና ፊታቸውን በጥቁር ማስክ የሸፈኑ ሰዎች መጥተው ይዘውት ከቤት ሄዱ ነበር ያለቻት። ከዛም በኋላ የሰማንታ እናት በሰማችው ነገር በጣም ትደናገጣለች። እሷ ራቅ ብላ ስላለች እዛው ሰማንታ አካባቢ የምትኖር እህት አለቻት፣ ማለትም የሰማንታ አክስት። ከዛ እሷ ጋር ትደውልና ያለውን ነገር ትነግራታለች። እናም ወደ ቤት ሄዳ የተባለውን ነገር እንድታጣራና እንድትነግራት ነበር የጠየቀቻት። የሰማንታ አክስትም በታዘዘችው መሰረት እነ ሰማንታ ቤት ትደርሳለች። ነገር ግን ቤት ውስጥ በደረሰች ጊዜ ምንም አዲስ ነገር አልነበረም። በሩም ክፍት ነበር፣ ወለል ብሎ ተከፍቷል። ቀጥ ብላ ትገባለች። ቀጥ ብላ ስትገባ ሰማንታና ልጆቹን አንድ ላይ ነበር ያገኘቻቸው። ሰማንታ በቀጭን የሲባጎ ነገር ወደኋላ የፊጥኝ ታስራ ነበር። የሰማንታ አክስት ሁኔታውን ስታየው ምንም አይነት የበር መሰበር፣ ምንም አይነት ምልክት አልነበረም። Normal ነው።
ሁኔታው። ልጆቹ ደግሞ እሷ ጋር ነው ያሉት፣ መኝታ ቤታቸውም አይደለም እና ግራ ተጋብታለች። ለማንኛውም ፖሊስ እንጥራ ትልና ነገር ግን ፖሊስ ከመጥራቷ በፊት አንድ ጥያቄ ታቀርብላታለች። ሰማንታ እናትሽ ጋር እንዴት ሆነሽ ነው የደወልሽው? አንቺ እጅሽ የፊጥኝ ታስሮ ስትላት በአፍንጫዬ ነው የደወልኩት ብላ አረፍ። Imagine ይችን ሴት ምን ልትሏት ትችላላችሁ? የእውነት ያለቻት ግን ይህንኑ ነው፣ በአፍንጫዬ ነው የደወልኩት እናቴ ጋር። ከዛም በኋላ ፖሊሶች ይመጣሉ። ፖሊሶች ከመጡ በኋላ የተወሰነ ነገር ለማጣራት ይሞክራሉ። የእውነት የደረሰው ነገር እውነት ከሆነ ይችል ሴትዮ በዚህ ሁኔታ ላይ የምትሰጠን መልስ ልክ ስለማይሆን ወደ ጣቢያ ወስደን አረጋግተናት እንጠይቃት ነበር ያሉት። ከዛም በኋላ ወደ ፖሊስ ጣቢያ ይወስዷትና ሻይ ቡና አቅርበው እያዋሯት ነበረ። የሆነውን ነገር ቀለል አድርገው ሲጠይቋት የነበሩት። ሰማንታ ግን እቤትና እዛ የምትሰጠው መልስ እየተወነባበደ ነበር። ከዛም በኋላ ፖሊሶቹ ስለ ባሏ ስልክ ነበር የጠየቁት። ባልሽ ስልኩን ይዞ ነው ወይ ሄደው፣ የት ነው ያለው የሚል ጥያቄ በሚያነሱባት ጊዜ ሰማንታ እዚህ ጋር ተወነባበደች። ከዛም በኋላ ይቅርታ እናቴ ጋር ስልክ ልደውል እችላለሁ ብላ አስፈቅዳ ነበረ ጓደኛዋ ፍቅረኛ ጋር የደወለችው። ቶሎ ብላችሁ የባሌን ስልክ አጥፉ፣ ፖሊሶች እንዳይደርሱበት ነበረ ትዕዛዝ የሰጠችው። ከዛስ የነዚህ አረመኔዎች መጨረሻ ምን ሆነ? እስከ መጨረሻው አብራችሁኝ ከቆያችሁ የዚህን ታሪክ መጨረሻ የምታውቁት ይሆናል። አብረን እንቆይ። እናም ሰማንታ ምንም የሚጨበጥ ነገር ለፖሊሶች ልትናገር አልቻለችም። የተለያየ ነገር ነበር ስትዘበራርቅ የነበረው። ያው ፖሊሶችም እንደምታውቁት ስራቸው ስለሆነ ጥያቄያቸውን በተዘዋዋሪ መንገድ በቀጥታ ማቅረቡን ተያያዙት። በመጨረሻም ከጠዋቱ 3 ሰዓት ላይ ሰማንታ የማይጠበቅ ነገር ነበር የተናገረችው። ምንድን ነው የተናገረችው? ጆናታን ሳንፎርድ የተባለው ግለሰብና ሁለት ጓደኞቹ ባሌን ከዚህ በፊት ለመደብደብ እያስፈራሩት ሰምቻለሁኝ። ምናልባትም እነሱ ይሆናሉ ባሌን ያገቱት፣ ከቤትም ይዘውት የሄዱት ነበር ያለችው። ጆናታን ማለት የጓደኛዋ ፍቅረኛ ነው። ከራሷ ጋር ተስማምቶ ባሏን ከቤት ይዞ የወጣው ሰው ነው። በመጨረሻም ግን ጉድን የሰራቻቸው። ታዲያ ይቺ ጤነኛ ናት ትላላችሁ? ከዛም ፖሊስ ጊዜ ሳያጠፋ ወደ ጆናታን ነበር የሄደው። ጆናታንና የተባሉት ሁለት ጓደኞቹም ፖሊስ ጣቢያ ቀረቡ። እነ ጆናታን ያመኑት ነገር ቢኖር የሰማንታን ባል ከቤት ወስደው የገደሉት በራሷ በሰማንታ ትዕዛዝ መሆኑን ነበር። ከዛም በኋላ ደግሞ ሰማንታ ምን ትላለች? አውቀው ነው ጆናታን እኔንም ከሱ ጋር አብሮ በወንጀሉ ሊያዳብለኝ ፈልጎ ነው እንጂ ምንም የማውቀው ነገር የለም ነበር ያለችው። ይህ ሁሉ ሲሆን ፖሊስ ሞኝ አይደለም። እንኳን ይህን ሁሉ ዘርግፈው ይቅርና ምንም ባይዘረግፉ ራሱ ተከታትሎ የሚደረስበት ነገር ነው። እናም ፖሊሶች በአካባቢው በሚገኘው ካሜራ ወይም በሰፈራቸው አካባቢ ባለው ካሜራ ሰማንታና ጆናታን እየሄዱ ሲያወሩ በደንብ የሚያሳይ መረጃ አግኝቷል። ከዛም በተረፈ ያወሩትን የስልክ ልውውጦች ሁሉ ፖሊስ እንደ ማስረጃ ይዟል። ወንጀሉ የተፈጸመ ቀንም ሰማንታ ለጆናታን ደውላ ቴሌፎኑን የባሏን ቴሌፎን ድራሹን እንዲያጠፋ ከተናገረች በኋላም ይህንኑ መልእክት message ልካ ነበር። ያ ሁሉ ተይዟል። ስለዚህ ከዚህ በላይ በቂ ማስረጃ የለም። ይህቺ ሴት ሞኝ አይሏት ብልጥ አይሏት። ከዛም ቀጥታ ወደ ፍርድ ቤት ቀርበው የተፈረደባቸው ፍርድ ሰማንታ ይህን ሁሉ ወንጀል በመስራቷ በ93 ዓመት እስራት ነበረ የተቀጣችው። በቃ አለቀላት። 93 ዓመት ማለት ያው እንግዲህ እድሜ ልክ በሉት። ከዛም ጆናታንና አንዱ ጓደኛው በ50 ዓመት፣ ምክንያቱም ወንጀላቸውን ያለምንም ድብብቆሽ በማመናቸው ነበረ። አንዱ ጓደኛቸው ግን በእድሜ ልክ እስራት ነው የተቀጣው። እሱ ለምንድን ነው የተቀጣው? ወንጀሉን በፍጹም አልፈጸምኩም ብሎ በመካዱ ነበር። እንግዲህ ይህች ሴት አሁን ምን ተጠቀመች? ብዙ የህብረተሰብ ክፍሎች እንደተናገሩት ከሆነ ሰማንታ ይህን ሁሉ ነገር ያደረገችው ዝነኛ ለመሆን ወይም ታዋቂ ለመሆን ካላት ጉጉት የተነሳ ነው ሲሉ ተደምጠዋል። እውነት ነው፣ እውቅናም በማንኛውም መንገድ ማግኘት ይቻላል። ይኸው ታዋቂ ስለሆነችም ነው አደለ ታሪኳን እዚህ ጋር አምጥተን ያወራነው። ነገር ግን ሰው በመልካም ነገር ወይ በጥሩ ነገር ለምን አይታወቅም? አስቡት፣ እውቅና በማንኛውም ነገር ሊመጣ ይችላል። ግን ለምን በመጥፎ ነገር? እናም ይህ ነገር ትልቅ ትምህርት የሚሰጠን ይመስለኛል።
ለማንኛውም ውድ ቤተሰቦች፣ ለዛሬ ያዘጋጀውላችሁን ታሪክ በዚሁ አበቃው። እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like እንድታረጉ፣ አዲሶችም subscribe ማድረግ እንዳትረሱ እያልኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።